አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ሕዝብ ለረጅም ዘመናት ይደርስበት ከነበረው ብዝበዛና ጭቆና ለማላቀቅ ሕዝባዊ አጀንዳ በመያዝ መራራውን ትግል የጀመረውን የዚያ ምትክ አልባ የሆነ ታጋይ ትውልድ የትግል ውሎ በተተኪው ትውልድ ከበሬታ ያገኝ ዘንድ መዘከሩ ግድ ነው። በዚህ ተጨባጭ ሁኔታ እንደ ታሪክ በሚጻፍ ትግል ተሞክሮ ውስጥ ተካፋይ በመሆን የዚያ ታጋይ ትውልድን የትግል ሰንደቅ ከፍ አድርገው በመያዝ በትግሉ ግንባር ቀደም ረድፍ ተሰልፈው የተዋደቁ ታጋዮች ያለፉባቸው ጠመዝማዛ መንገዶች ምን ያህል ውስብስብና አስቸጋሪ እንደነበሩ መወሳታቸውም ግድ ነው። በተለይም በአንድ የትግል ሂደት የአመራር ሰጪ ግለሰቦች ሚና ለትግሉ እመርታም ሆነ ዝግመት፣ ድልም ሆነ ሽንፈት አስተዋጽኦ እንደሚኖረው ይታመንበታል። ካለፈው ትውልድ የተረከበው የትግል እርሾ ሳይኖረው ውድ ሕይወቱን ሳይቀር መሥዋዕት እስከ ማድረግ ድረስ የሚጠይቀውን መራራ ትግል የሕዝብ ፍቅር ግድ ብሎት መታገል የጀመረው ያ ትውልድን ስንዘክር አመራር ሰጪ ከነበሩት ታጋዮች መሃል አንጋፋው ብርሃነ መስቀል ረዳ ወልደ ሩፋኤል በግንባር ቀደምትነት ይጠቀሳል። በእርግጥ የብርሃነ መስቀል ረዳ ድኅረ አብዮት የትግል ታሪክ እጅግ ውስብስብና የተለያዩ ወገኖችን አተካራ ውስጥ የጨመረ በመሆኑ እንደየእምነቱ ሁሉም የሚያውቀውን ወይም የሚያምንበትን ይዟል። በዚህ ታሪካችን ውስጥ የብርሃነ መስቀልን የትግል ተሞክሮ ከቅድመ አብዮት አንስተን ያልገባባቸው የትግል ጎዳናዎች በመዳሰስ እስከ ሕልፈተ ሕይወቱ ድረስ ለመቃኘት እንሞክራለን። እንደ ነጋሲ መንበረ ሥልጣን በጨበጠ ቁጥር ያለፈ ታጋዮችን ታሪክና የትግል ውሎ ለመቅበር አፍላ ነጋሲውንና አንጋሽ አወዳሾቹን ምሉእ በኩለሄ የማድረጉ አድርባይነት የተስተዋለበትን ጽሑፍ ሳይቀር ዳሰናል። ብርሃነ መስቀል ረዳን በመወድስ ቀባብተን እናልፍ ዘንድ ሁኔታዎች አልፈቀዱም። ጭልጥ ያለ እርግማን በማውረድ በጭፍን መኮነኑም የዚህ ታሪክ ትኩረት አይደለም። የብርሃነ መስቀል ረዳ ወልደ ሩፋኤል የትግል ታሪክ እንደወረደ በማቅረብ ሁሉም የየራሱን ፍርድ ይስጥ ብለን እነሆ የኢህአፓ መሥራችና መሪ ብርሃነ መስቀል ረዳን ታሪኩን እንዲህ በክፍል 3 እንመለከታለን። አብራችሁን ቆዩ። በክፍል 2 ዝግጅታችን ብርሃነ መስቀል ረዳ አውሮፕላን ጠልፎ ከጓደኞቹ ጋር ወደ ካርቱም የሄደበትን ጉዞ እንዲሁም ደግሞ ጠንካራ ጎኖችን የተመለከቱ ጽሑፎችን አቅርበን ነበር። እነሆ በዚህኛው ክፍል ደግሞ የብርሃነ መስቀል ረዳን ደካማ ጎኖች እንመለከታለን። አብራችሁን ቆዩ። የብርሃነ መስቀልን ጠንካራ ጎኖች አቅርቦ ስለ ድክመቱ ያለማውሳት ፍርደ ገምድልነት ነው። ጽሑፋችን የተሟላ ይሆን ዘንድም ጥንካሬና ድክመት በአንጻራዊነት መቅረባቸው ግድ ነው። በአድርባይነት ማለፉን ደግሞ የዚያ ታጋይ ትውልድ አጋር የሆኑት በስፋት ይናገራሉ። የብርሃነ መስቀል ድክመቶች የሚመነጨውና ዋና መሠረቱ የርዕዮተ ዓለም አቀራረጽ ላይ ነው። ይህም የራሱ ምክንያት አለው እንጂ እምኀበ አልቦ የተነሳ አይደለም። ተወልዶ ያደገበት የፊውዳል ኅብረተሰብ ባህልና ስነ ምግባር ጋር የተያያዘ ነው። በዚያን ዘመን የነበረው ታጋይ ትውልድ እንደሚያምንበት ሁሉ ብርሃንም የሌኒን ተከታይ ነበር። ጠንካራ ሌኒኒስትነቱ ደግሞ የዋዛ አልነበረም። የእሱ ሌኒኒዝም ግን ጭፍን ነበር። ቭላዲሚር ኢልያኖቭ ሌኒን ተሳስቶ የማያውቅ ምሉእ በኩለሄ ነበር ከሚሉት መሃል በዋነኛነት ይገኛል። ይህ አመለካከቱ ነው ወደ ሁለት አይነት ስህተቶች ወይም ድክመቶች የመራው። ይኸውም በመጀመሪያ ደረጃ በርዕዮተ ዓለም አንጻር በሌኒኒዝም ላይ ጥያቄ ማንሳት መናፍቅነትና አላዋቂነት በመሆኑ ይህንን አርሲስ ሶሻሊዝም ማለትም የህብረተሰባዊነት ተጠራጣሪ ማድረግ ማገልገልን በዋነኛ መፍትሄነት የመቀበል አምባገነናዊ ባህሪ ይንጸባረቅበት ነበር። በሁለተኛ ደረጃ ደግሞ በድርጅቱ ሥራ ላይ ይህ አመለካከቱ ያስከተለው ተግባራዊ ችግር ለቀጣይ ሕይወቱ አጣብቂኝ ሊፈጥርበት ችሏል። በድርጅት ጥያቄ ላይ እንደ ሶቪየት ኅብረት ባሉ አገሮች በመንግሥትና በህብረተሰቡ መካከል ያለውን ግንኙነት የሚረዱበትም ሆነ የሚመሩበት የወዛደሩ አምባገነንነት የሚባለው መርህ ነበር። ይህ ካርል ማርክስን በአንድ ጎራ፣ ሶቪየቶችን በሌላ ጎራ ያከፋፈለ መርህ ሲሆን እንደ ሶቪየቶችና ተከታዮቻቸው ስሌት መሠረት የህብረተሰቡን እንቅስቃሴ የሚቆጣጠሩበት መሳሪያ ፓርቲው ብቻ ነው። ይህም የሌኒኒስት ፓርቲ መርህ ደግሞ የፓርቲው ግንባር ቀደምትነት የሚለው ነው። የፓርቲው ግንባር ቀደምትነት መርህ ደግሞ ፈጽሞ የማርክስ ንድፈ ሐሳብ እንዳልሆነና ሌኒን ያወጣው ንድፈ ሐሳብ እንደነበረ ብርሃነ መስቀል ጠንቅቆ ያውቃል። ነገር ግን ሌኒኒዝም የዘመኑ ማርክሲዝም ነው የሚለውን የጆሴፍ ስታሊንን የተደጋገመ ብሂል ከልቡ መቀበሉ የፓርቲውን የግንባር ቀደም መርሆች ጥያቄ ውስጥ እንዲገባ በፍጹም አይፈልግም ነበር። ብዙዎቹ የብርሃነ መስቀል ተከታታይ ድክመቶች ከዚህ አብይ መርህ የሚመነጩና የሚቀጥሉ ነበሩ። በዚህ መርህ የሰሩ ፓርቲዎች እንዳደረጉት ሁሉ ብርሃነ መስቀልም የፓርቲው መሪ የሚሆነው ዋና ጸሐፊው አንዳችም ገደብ የሌለው ሥልጣን ያለው፣ ትዕዛዞቹ በሙሉ ያለአንዳች ጥያቄ ሥራ ላይ የሚውሉበት፣ የአመራር ኮሚቴው ሊሰበሰብ በማይችልበት ጊዜ እንኳ ሳይቀር ዋና ጸሐፊው ብቻውን ሊወስን የሚችልበት ፈላጭ ቆራጭ የሆነ የአምባገነንነት ሥልጣን ያለው አሰራር ነበር የፈለገውና የጀመረውም። በካፒታሊዝም ማዕፀን ውስጥ ተፈጥሮና ከካፒታል መዳፍ ስርና ከሥርዓቱ ቅራኔዎች ጋር አብሮ እንደሚያድግና ኢምፔሪያሊዝም ደረጃ ላይ ሲደርስ በሚፈጠረው የዕለት ምርት እድገት ጋር ከሚከሰተው የምርት ግንኙነቶች የማይታረቅ ቅራኔ የሶሻሊዝም አብዮት መከሰቱ የማይቀር የህብረተሰብ የታሪክ ግዴታ መሆኑን ማርክሲዝም እንደሚያስተምር ብርሃነ መስቀል ጠንቅቆ ያውቃል። ሆኖም ሌኒን ፊውዳሊዝም ወደ ሶሻሊዝም እንዴት መሸጋገር እንደሚችል ያቀረበውን አቋራጭ አስተምህሮ ቀልቡን ስለሳበው ለተግባራዊነቱ በጭፍን መታገል እንደሚገባ ይሰብክ ነበር። ከፖለቲካ አንጻርም ቢሆን ብርሃነ መስቀል ሁለት ችግሮች ነበሩበት። የመጀመሪያው የብሔር ጥያቄ ላይ ሲሆን የሌኒንን የብሔር ጥያቄ ፍጹም አድርጎ መቀበሉ ነው። ይኸውም የራስን ዕድል በራስ የመወሰን መብት እስከ መገንጠል ድረስ የሚለውን ያለአንዳች ማመንታት መቀበል እንደሚገባ ሽንጡን ገትሮ ይሟገት ነበር። በዚህ የብሔር ጥያቄ ዙሪያ በውጭ የሚገኙ የኢትዮጵያ ተማሪዎች ዘንድ የመረረ ትግል ተነስቶ ነበር። የ1960 ዓ.ም የዩኒቨርሲቲ ተማሪዎች ማኅበር ኡዝዋ ዋና ጸሐፊ በነበረው በመስፍን ሀብቱ የሚመሩ የሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ኢዙና እንቅስቃሴ ውስጥ ታዋቂ የነበሩት ዓለም ሀብቱ፣ ሐጎስ ገብረ ኢየሱስ፣ መለስ አያሌውና ደሳለኝ ራህመቶ ኢትዮጵያ ውስጥ ስለ ጎጥ ብቻ ነው ማውራት የሚቻለው፣ ስለዚህ ስለ ብሔሮችና ስለ መገንጠል መብት ማውራት ትክክል አይደለም የሚል የጉባኤ ውሳኔን ክርክር ይዘው ሲነሱ በወቅቱ አልጄሪያ ውስጥ መጻተኛ ስደተኛ ሆኖ ይኖር የነበረው ብርሃነ መስቀል አልጄሪያ ከገባ በኋላ ሱሌማን ተብሎ ነበር የሚጠራው ጥላሁን ታከለ በሚል የብዕር ስም የሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበርን ውሳኔ በመቃወም የብሔር ጥያቄ ጭቁን ብሔር ብሔረሰቦችን የሚነካ የወቅቱ ተጨባጭ እውነታ ስለሆነ የራስን ዕድል በራስ መወሰን እስከ መገንጠል ድረስ ሊከበርላቸው ይገባል በማለት ሰፊ ትንታኔ የያዘ ጽሑፍ በማውጣቱ በአገር ቤት ባሉ ታጋዮች ዘንድ አድናቆትና ድጋፍ ሊያገኝለት ችሏል። ብርሃነ መስቀል ያኔ ከሩብ ምዕተ ዓመት በፊት የኢትዮጵያን የፖለቲካ ሁኔታ የሌኒንን ጽንሰ ሐሳብ ፍጹም በማድረግ በሚተነትንበት ወቅት ሌኒን ስለ ብሔር ጥያቄ የጻፈበት አንደኛው የዓለም ጦርነት በፊት በነበረችው ሩሲያና ወጣቱ ብርሃነ መስቀል በነበረበት ወቅት በነበረችው ኢትዮጵያ መሃል ያለውን ታሪካዊና ፖለቲካዊ ልዩነት በቅጡ ሳይተነትን ሌኒን ለሩሲያ ያቀረበው መፍትሔ በኢትዮጵያም ውስጥ በድፍኑ እንደሚሰራ አድርጎ ያቀርብ ነበር። በመቀጠልም በማርክሲዝም ውስጥ በብሔር ጥያቄ ተነስተው የነበሩ ሌሎች አመለካከቶችን እንደሌሉ አድርጎ ይቆጥራቸውም ነበር። አለበለዚያም ሌኒን በመቃወም ስለወረደባቸው ብቻ እርሱም ወርዶባቸዋል። ከዚህም የተነሳ በብሔር ጥያቄ ላይ የተለየ አመለካከት እንዳይኖር የብረት አጥር በመሆን ተከላክሏል። ይህ አመለካከቱም ከጊዜ በኋላ በርካታ ደጋፊና አራማጆች በማፍራት የድርጊት መርህ ግብር ሆኖ እስኪቀረጽ ድረስ በዚያ ታጋይ ትውልድ ሕሊና መስረጽ ችሏል። የብርሃነ መስቀል ረዳ ደካማ ጎኖች ይህን ይመስሉ ነበር። ታሪኩን እንዳናረዝምባችሁ ሰጋንና በክፍል 4 ልንደመድመው ወደድን። ውድ ቤተሰቦቻችን፣ አንዳንዴ ረዘም ያለ ጽሑፍ መስማት ሰልቸት ሊል ይችላል ብለን አሰብንና ታሪኩን በቀጣይ ልንመለስበት ወደድን። እንዳትቀየሙን ታዲያ ውድ ቤተሰቦቻችን፣ ስለ አብሮነታችሁ ከልብ እናመሰግናለን። በክፍል 4ና በመጨረሻው ክፍል የኢህአፓውን መስራችና መሪ የብርሃነ መስቀል ረዳን ታሪክ ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን ስንመጣ ታሪኩን እናጠናቅቀዋለን። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።